የዓለም አቀፍ ሰራተኞች ድርጅት ILO የካቲት 2019 ባወጣው ሪፖርት ኢትዮጵያ የህፃናት ጉልበት በመበዝበዝ አሳሳቢ ደረጃ ላይ መድረሷን ጠቅሶ የሚመለከታቸው አካላት እርምት እንዲወስዱም አሳስቧል። ጉዳዩ በቀጥታ የሚመለከተው የሰራተኛና ማህበራዊ ጉዳይ ሚኒስቴር የህፃናት ጉልበት ብዝበዛንና ህገወጥ የህፃናት ዝውውርን ለመግታት ቢታተርም በችግሩ ውስብስብነትና ጥልቀት የተነሳ ባሰበው ልክ ለውጥ እንዳላመጣ ይናገራል። ከሚኒስትሩ ባሻገር ሌሎች ዓለም አቀፍና ሀገር አቀፍ ባለድርሻዎች የታከሉበት ችግሩን የመቅረፍ ርብርብ በየአቅጣጫው ቢቀጥልም ከሚጠበቀው አንጻር ግን ረጅም ርቀትን አልሄደም። የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ኢትዮጵያ በህፃናት ጉልበት ብዝበዛ ላይ የማያወላዳና ለሌሎች አርአያ የሚሆን ህግ ቢኖራትም ገቢርነቱ ግን በተቃራኒው መሆኑን ያነሳሉ።
ከዚህ በፊት የተለያዩ ኮንቬንሽኖችን አጽድቀናል። የ African protocols እንደዚሁ የተቀበልናቸው አሉ። ግን ብዙ ጊዜ ያው ወደ ተግባር መፈጸሙ ላይ ትልልቅ challenge ኦች ወይም ደግሞ ተግዳሮቶች ነበሩ። ስለዚህ ይሄን ተግዳሮት ሊቀርፍ በሚችል መልኩ በዓለም አቀፍ ደረጃ የተፈጠረው platform በመጠቀም በሀገር ውስጥም ደግሞ የጀመርናቸውን ብሔራዊ ግብረ ኃይል የህጻናትን ጉልበት ብዝበዛ ሊያስወግድ የሚችል ግብረ ኃይልንም በማጠናከር፣ ይህም ግብረ ኃይል ከተለያዩ ሴክተር መስሪያ ቤቶችና ከሚመለከታቸው አካላት የተውጣጡ ያሉበት ነው። በክቡር ምክትል ጠቅላይ ሚኒስትሩ የሚመራ ነው። ይህንን አጠናክሮ መቀጠል፣ እንደዚሁም ደግሞ ያወጣነውን national action plan ኑንም መሰረት በማድረግ መሰራት ያለበት ነው ማለት ነው። ይሄንን እንደ መንግስት ብቻችንን ሰርተን የምንጨርሰው ጉዳይ አይደለም። በየሴክተሩ ያለው ተቀናጅቶ መስራት እንዳለ ሆኖ ዓለም አቀፍ ትብብርም የሚጠይቅ ነው። የህጻናት ጉልበት ብዝበዛ በኢትዮጵያ ብቻ ወይ በአፍሪካ ብቻ ታጥሮ ተወስኖ የሚቀመጥ ነገር አይደለም። የዓለም አቀፍ issue ነው።
በህጉ ጥንካሬ ላይ አሰሪዎችም ሰራተኞችም ይስማማሉ። ይሁን እንጂ ወረቀት ላይ ብቻ በቀረው የአሰሪና ሰራተኛ የዕድሜ ገደብ በሚሊዮን የሚቆጠሩ ህጻናት በጉልበት ብዝበዛ መዳረጋቸውን ሪፖርቶች ያሳያሉ። የኢትዮጵያ አሰሪዎች ፌዴሬሽን ፕሬዝዳንት አቶ ዳዊት ሞገስ የህጻናት ጉልበት ብዝበዛ የጎለበተው ከቀጣሪዎች ቸልተኝነት ባሻገር በሀገሪቱ ያለው ስር የሰደደ ድህነት መሆኑን ያነሳሉ።
የእኛ አቋም ምንድን ነው? የህጻናት ብዝበዛ፣ ስራ ላይ አላግባብ መዋል ዋናው የምንቃወመው ነው። እንደ አሰሪዎች የምንቃወምበትም ምክንያት ምንድን ነው? ህጻናት ትምህርት ቤት ውስጥ መዋል ሲገባቸው ስራ ላይ መዋል የለባቸው። ይህ የሆነው ለምንድን ነው? በሁለት ነገሮች ነው። አንደኛው ከኋላ ግፊት አለ። ሁለተኛው ከፊት ለፊታቸው ደግሞ እንደ ማግኔት የሚስባቸው የሚጥማቸው ደግሞ ነገር አለ። ከኋላ ግፊት ማለት ምንድን ነው? ድህነት። አባት ላይኖር ይችላል። እናት ስራ ላትሰራ ትችላለች፣ ወይም በቂ ላይሆን ይችላል የሚገባው ገንዘብ ለቤተሰቡ። ስለዚህ ከትምህርት ቤት እነሱ ይፈናቀሉና ጫማ ጠራጊነት፣ በሊስትሮነት ወይ በተሸካሚነት ስራ እንዲሰሩና ገንዘብ ለቤት እንዲያመጡ ይደረጋል። ያ እንግዲህ ተገፍተው የሚወጡበት። ሌላው ደግሞ ምንድነው? Informal market የምንለው ደግሞ አለ። በጎዳና ላይ ለምሳሌ የምታየው ንግድ አይነት ምናምን ልጆቹን ያጓጓቸውና ሳንቲሙ እኔ ለምን ትምህርት ቤት ሄጄ ገና ከምማር ምን ከምል እዚህ ቆሜ ወዲያ ወዲህ ብሯሯጥ እኮ ገንዘብ አገኛለሁ ብሎ ደግሞ ያኛው ይስባቸዋል። ስለዚህ በዚህ አይነት ምክንያቶች major ልጆች ከትምህርት ገበታቸው ተነስተው ወደ ስራ እንዲሄዱ ይላሉ። እነዚያ ደግሞ ጨቅላ አስተሳሰብ ያላቸው ህጻናቶች መስራት ያለባቸውና የሌለባቸውን እንኳን ስለማያውቁ፣ መብትና ግዴታቸውን ስለማያውቁ፣ ወይ ቀጥሮ የሚያሰራቸው ወይ አዞ የሚያሰራቸው አላግባብ ጉልበታቸውን ይጠቀምባቸዋል። በ mining ውስጥ እንዲሰሩ ይደረጋሉ። በወታደርነት ተቀጥረው እንዲሰሩ ይደረጋሉ። ለህይወት በጣም አስጊ የሆነ chemical factory ውስጥ አስገብተው ያሰሯቸዋል። መብታቸውን ስለማያውቁ እነዚህ ልጆች እንጀራ ፈላጊ ስለሆኑ እዛ ውስጥ ገብተው ሲዳክሩ ታያል። እና እነዚህ ነገሮች መቆም አለባቸው የሚል ጥብቅ አቋም ነው ያለን እኛ አሰሪዎች።
የህጻናት ጉልበት ብዝበዛን ለመቀነስ የሁሉም ርብርብ እንደሚሻ የሚናገሩት ዶክተር ኤርጎጌ መስሪያ ቤታቸው እንደ ዋና ባለድርሻ የህጻናት ጉልበት ብዝበዛውን ለመቀነስ የሚያስችል እንቅስቃሴ ላይ መሆኑን ይናገራሉ።
የእኛ ደግሞ የኢንዱስትሪው ችግር ብቻ ሳይሆን የማህበረሰቡ culture፣ አሁን ልጅ ሲወለድ ይረዳል፣ support ያደርጋል፣ ወጥቶ ሰርቶ የሆነ income generate ያደርጋል የሚለው የማህበረሰቡ አስተሳሰብ ጭምር ስለሆነ system አለመኖር። System ስልህ የመንግስት አካላት ሁሉም ተቀናጅተው መስራት አለባቸው። ይሄ የእከሌ ስራ ነው፣ ይሄ የእከሌ ስራ ነው አይሰራም። ሁላችንም የምንሰራው ለአንድ ህዝብ ነው። ስለዚህ እንደ አንድ የመንግስት አካል ሆነን ስንሰራ በህብረት መስራት መቻል አለብን። አንድ እሱ ነው። ለምሳሌ አሁን የ human trafficking ን ብንወስድ የማይነካው ሴክተር የለም። ስለዚህ ሁሉም on board መጥቶ በደንብ ተቀናጅቶ አሁን የጀመርነው ጥሩ ስራ አለ። ልክ እንደዛ ሁሉም በ energy መጥቶ የሚሰራ ከሆነ ይቆማል ማለት ነው። ሁለተኛው ቴክኖሎጂ ነው። ቅድምም mention ሳደርግ የ labor inspection system ኡ digitalized መሆን አለበት። So one click ብዙ ነገሮችን የምናገኝበት ይሆናል ማለት ነው።
ከከተማ እስከ ገጠር ድረስ ታዳጊዎች ሰለባ ባደረገው የጉልበት ብዝበዛ ለቁጥር አዳጋች የሆኑ ወጣቶች ከትምህርት ገበታቸው መስተጓጎላቸውን የተሰነዱ መረጃዎች ያሳብቃሉ። ይሁን እንጂ በቅርቡ መንግስት የተገበረው የተማሪዎች ምገባ የህፃናት ጉልበት ብዝበዛውን መቀነስ እንደሚችል የአሰሪዎች ፕሬዚዳንቱ አቶ ዳዊት ይስማሙበታል።
አሁን አዲስ አበባ ላይ እየተደረገ ያለው ትምህርት ቤት ውስጥ የምግብ ማቅረብ ሁኔታ ተጠናክሮ ከሄደ ትልቁን problem solve ያደርግልናል ብዬ አስባለሁ። ምክንያቱም ልጆች ስራ ሊሰሩ ከትምህርት ገበታቸው ተነስተው የሚሄዱት ምግብ ስለማያገኙ ምግብ ለማግኘት በትምህርት ቤት ላይ የአመጋገብ ይሄ እንትኑ እየተጠናከረ እየቀጠለ ከሄደ ተማሪዎች መስራት ሳይኖርባቸው ምግብ ማግኘት ስለሚችሉ ከቤተሰብ ሊጠብቁት ትንሽ አንድ corner ወገባቸው የሚያሳርፉባት አንድ ፍራሽ ቢያገኙ ትምህርታቸውን ቀጥለው ይሄዳሉ። ትምህርታቸውን ከተማሩ ደግሞ ያውቃሉ መብታቸውን። መብታቸውን ካወቁ ለብዝበዛ፣ ለ human trafficking አይጋለጡም።
በመላ ዓለም አሳሳቢ ደረጃ ላይ የደረሰው የህፃናት ጉልበት ብዝበዛ ከሰሃራ በታች ባሉ የአፍሪካ ሀገራት በስፋት እንደሚተገበር ከዓለም አቀፍ የሰራተኞች ድርጅት የተገኘው ሪፖርትም ይጠቁማል።